ወይ ዮኒ፣ እንዴት ዋልክ?
ወይ። ደህና ነኝ።
አለሁ።
አለሁ አለሁ።
ዛሬ እንኳን ማታ አንድ ፕሮግራም አለኝ።
እምቢ እምቢ እምቢ።
ስለማይመቸኝ እኮ ነው።
እሺ በቃ ነገ ይሁና።
በቃ ነገ እንገናኛለን።
እሺ የኔ ፍቅር በጣም እወድሻለሁ።
እኔም እወድሃለሁ። እሺ bye። አንተ ያመሃል አይደል?
አዎ በጣም ያመኛል። ግን ምን አጠፋሁ?
ምን ሆነህ ነው ስልክ ሳወራ የምለፈልፈው?
አንቺ እኔ ምን አሰማሽ? አርፈሽ ባልሽን አታወሪ።
አትረባም። እሺ።
አዎ አረባም። ብረባ ኖሮ ሴቶቹ በሙሉ እምቢ ይሉኝ ነበር።
አንዷ እሺ ትላለች አይቀርም። ለማንኛውም ዛሬ እኔ ማታ እንድናመሽ ብዬ ነው ዮኒን አይመቸኝም ያልኩት።
Yes.
መጀመሪያ የጀመራችሁትን ስራ ጨርሱ። ከምሬ ነው። ስራ ስራ ነው።
እሺ boss፣ ስራ ስራ ነው። ወጥረን እንሰራለን፣ ወጥረን እንጨፍራለን። መርሃችን ነው።
ሲስ አንተ የምትጨፍርበትና ጌትሽ መንበርከክ የሚያቆምበትን ቀን ማየት ነው ናፈቀኝ።
ምን እናንተ ስጨፍሩ ካየው አይበቃም? ግን አይደክማችሁም አይደል? ይህ ልጅ ግን መቼ ነው መንበርከክ የሚያቆመው?
አንዷ እሺ ስትለው ደንግጦ ያቆም ይሆናል።
ኧረ ማንም እሺ አይለውም። ይሄን
ቀረብሽ። Cheers cheers።
መቼ ይሆን አንተን እሺ የሚሉ?
ደግ አደረገ። ምን አሳየኝ? ይኸውልህ እንደኔ ትምህርትን ብትከታተል ነው። ማነሽ ባለ ሳምንት።
ደህና ምሽሽ እማዬ።
ደህና መሸሽ የኔ ልጅ።
አለው።
ድንገት እኮ እንቅልፍ ጣል አረገኝ።
እንኳን ተኛሽ።
ጎሽ ብርቱካኔን ይዘሽ መጣሽ።
ታዲያ እናቴ እኮ ምን እንደሚያስፈልጋት ጥንቅቅ አድርጌ ነው የማውቀው።
እና እናትሽ እንድታገቢላት ወግ ማድረግ እንድታይላት ትጓጓለች። ሰላምዬ።
አቤት እማዬ።
እኔ ወጥቼ ባልፈልግልሽ እንዴ? ሴቱ ሁሉ በየሬዲዮ ጣቢያው በየሰፈሩ ባሌ ከዳኝ ምናምን ሲል አይደለ እንዴ የሚውለው?
እማዬ ሽንቴ መጥቷል። ልብሴንም ቀይሬ መጣሁ። እሺ።
የአንቺ ሽንት ደግሞ ሁሌ ስለ ባል ሳወራ ነው የሚመጣው። ኧረ ተው ፈጣሪ ለዚህ ሴትዮ ባል ስጥልኝ።
ሲስ እንዴት አደርክ?
ይመስገነው። ከእናንተ ማርፈድ ውጭ ደህና ነው።
Boss አንተን ወክሎ አይደል እንደ ሄደው? ለምን ኮስተር ብለህ አታባረንም?
ለሱም አልታደልኩም። በዛ ላይ ደግሞ እናንተን አባረረኝ ከማን ጋር ጠጣለሁ?
ማታ እኮ እንደኛ ብትጨፍር ኖሮ ቀን 7 ሰዓትም ስራ አትገባም። መቼም አቶን ብክክ አልመጣም አይደል?
ምን እሱ እባክሽ በየቦታው እኮ ሲንበረከክ ምሳ ሰዓት ይደርሳል ብለሽ ነው?
ደርሻለሁ ደርሻለሁ ደርሻለሁ። እርግጠኛ ነኝ አልደረሰም ብላችሁ ላስላስ እያደረጋችሁኝ ነበር አይደል?
ዛሬ የምትንበረከክላት የለችም እንዴ?
እኔ ካልጠጣሁ እኮ አልንበረከክም እኮ። በዛ ላይ ቀለበቴንም ረስቻት ነው የመጣሁት።
አሃ ተመስገን ነው ተመስገን።
ለምኑ?
ዛሬ ሴት ግልምጫ እናይማ።
አየህ አንተ አይገባ በርከክ ብለህ ሴትን ልጅ ታገቢኛለሽ ብሎ መጠየቅ የሚሰጠው የራሱ የወንድነት ስሜት አለው።
ደስ የሚል ስሜት።
ላታገባት ነገር ምን አስጠየቀ?
አዎ ጥሩ ጥያቄ ነው። አንደኛ ጠያቂ ትውልድ መሆኔ እንዲታወቅልኝ እፈልጋለሁ። ሁለተኛ ሴት ልጅ እኔ የማላቃት ወንድ ልጅ ተንበርክኬ ታገቢኛለሽ ብዬ ስጠይቃት የማላቃትን ላግባው አላግባው ብላ ስትወዛገብ ማየት ደስ ይለኛል። በስተመጨረሻ ግን አታገባኝም ማህበረሰቡን ፈርታ። ይህን ደግሞ ጥናቴን ያረጋገጠው። ወደ ስራ ወደ ስራ።
መቼ ነው ግን እናቴን የምትተዋወቃት?
ለምን?
እሷ እኮ ተዋውቃት አብረን መኖር ትፈልጋለች።
አብሮ መኖር ማለት?
ያው ተጋብተን ወልደን ነው።
የምርሽ ነው?
አዎ የምሬን ነው። መቼ ነው አንድ ቤት የምንኖረው?
አንድ ቀን።
አንድ ቀን አንድ ቀን። መቼ ነው ያንተ አንድ ቀን?
አሁን ስለ ትዳር የምናወራበት ጊዜ ነው?
እና መቼ ነው ስለ ትዳር የምናወራው?
በመጀመሪያ ፍቅራችንን አጣጥመን እንጨርስ፣ ከዛ እንደርስበታለን። ከዛ የት ሄድብናል?
ፍቅራችንን ለማጣጣም የሚሆን ረጅም ጊዜ አሳልፈናል።
እኔ አጣጥሜ አልጨረስኩማ።
እማዬ ቶሎ እንዳገባ ትፈልጋለች።
እናትሽ በእኔና አንቺ ውስጥ ምን አገባት?
በቃ።
አዎ በቃ።
በቃ።
ሰላምዬ፣ እኔ ወጥቼ ባልፈልግልሽ እንዴ?
ይግቡ።
ሰላም፣ እንዴት ዋልሽ?
ሰላም፣ እንዴት ነው? ይሄን ወረቀት ለማን ማሳየት ያለብኝ?
አለው አለው አለው።
እንዴ አንተ!
ወዬ።
ቁጭ በል ቁጭ በል። አንተ መንበርከክ እኮ ነው የሚያምርብህ። አቶ መንበርከክ።
እና እንዲህ ተገላልጣችሁ ላንበረከክ ነው?
አምጫቸው ፋይሎቹን።
አንተ እንግዶችም አይቀሩም እንዴ?
ወሬኞች።
የበላይ አድርጎ ሰርቶሻል በውበት፣
ዛሬ በጭራሽ ሳልንበረከክ ነው ከዚህ ቤት ውልቅ ብዬ
ያርግልህ ያርግልህ።
አንድ ሁለት እስኪ ጎነጭ ነው ታየዋለህ።
መንበርከኩስ አይቀርም።
ወሬ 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 ጠላን። ውይ ዮናስ፣ ውይ ዮናስ፣ አሁን እንደው ከሴት ጋር ብትሆን ኖሮ እንዲህ ደጋግሞ ይደውል ነበር። ከሴት ጋር ብትሆን አደራ ጓደኛሽ ከሚመሽበት እኛ ቤት ትደር። ከወንድ ጋር አልመሸም አልበዛም። Cheers cheers cheers። አንተ ግን እንደው በጣም ነው ግርም የምትለው።
እንዴት?
ወይ አትሰክር፣ ወይ አትንበረከክ፣ ወይ አትደንስ። ኧረ አንዱን እንኳን አድርግ። በቃ ቁጭ ብለህ መመግመግ መመጥመጥ እንደ ስፖንጅ ምጥጥ። ወይ
እኔ ጠጥቼ እንዳንተ ሰክሬ በየሴቱ እግር ስር ከምንበረከክ ቁጭ ብዬ ብርጭቆዬን ታቅፌ ብጠጣ አይሻልም?
አይደል?
አዎ።
ወሬ ወሬ ጥላ መጣ። ለአንተም ለብርጭቆህም መልካም ምኞትን በመመኘት የውሃና ፍሳሽ አገልግሎት ሰጥቼ ልምጣ። ጠጣ፣ መግመግ፣ መጥምጤ መጥምጥ።
ያርግልህ። ግን ለሱ ብቻ ነው አይመስለኝም። ልትንበረከክ ነው።
እሙዬ የኔ ማር ታገቢኛለሽ?
ኧረ በእናትህ አንተ ተነስ፣ ማርታ ነኝ እንዴ?
ማርታ ማርታ ማርታ፣ ምን ታደርጊያለሽ በማታ ስራ ቦታ? ደንቃራ ገበያ ትዝጊ ሂጂ።
አንተ ተነስ።
ራስሽ ተነሽ፣ የሎስ ያንሰሽ ሂጂ። ለእኔ ባፍር ምን ትጠቀሚያለሽ?
ቶሎ ቶሎ ልብስ እየጠበቀኝ ነው።
ይጠብቅሻል። ይሄ ደግሞ ጉዳት ነው
ዋ በሱማ ቀልድ የለም። እሺ።
ቀልድ ከሌለ ታዲያ አግብቶ ቁጭ ነው።
እኮ። እኔ የምለው እንዴት ነው እስካሁን አልተንበረከከም አይደል?
እንዳንተ ቃቃ ጨዋታ መሰለኝ እንደያዝ ነው።
ኧረ ኧረ ኧረ፣ አሁን እስኪ እቃቃ ጨዋታ ላይ ሰርግ ነው እንጂ ተንበርክኮ እንጋባ የሚል ጥያቄ አለ? ባህላችንን አትበርዙት።
የአሁን ጊዜ ልጆች ይህን ነገር ሳይጀምሩት እራሱ አይቀርም።
በተለይ እነ ንብረት ሰፈር።
ወዴት ወዴት? አወራሽ? እኔ ቆይ
ሲስ።
ሲስ እሺ።
ሰልዬ።
እንዴት ነህ?
እንዴት ነሽ? ደህና ነሽ ሰልዬ? እንዴት ነሽ?
እንዴት ነህ?
ደህና ነሽ? አለሁልሽ።
ከተገናኘን ለረጅም ጊዜ እኮ ሲስ።
አዎ፣ ከኮሌጅ በኋላ አልተለያየንም እኮ።
አዎ። ምን እግር ጣለህ እዚህ?
እዚሁ ቢሮ እኮ ነው የምሰራው።
እዚሁ ህንፃ ላይ፣ እዚሁ ፎቅ ላይ? የምርህን ነው?
የምር።
ወይኔ እንዴት ደስ ይላል።
በጣም ደስ የሚል ነገር ነው እንጂ።
ሊፍቱ ተበላሽቷል ብላኝ በእግሬ እየሄድኩኝ ነው።
አይ ችግር የለውም።
ከሰው ጋር ለመሰለኝ ደግሞ አላውቅም።
ኧረ ችግር የለውም። ጓደኞቼ ናቸው እኮ። ጌች ኑ ተዋወቁ ሰልዬ።
ሙሉ ስሜ እንኳን በዚህ ጊዜ ትንሽ ከበድ ይላል። ጌቱ።
እሺ።
ማርታ እባላለሁ።
ሰላም። በቃ እዚሁ ከሆናችሁ እንገናኛለን።
እንገናኛለን። ሰላም። በጣም ቆንጆ ስም።
በቃ ሲስዬ፣ ኧረ እዚሁ ነኝ።
በቃ እዚሁ ከሆንሽ እንገናኛለን። በቃ እሺ ሰልዬ።
እሺ እሺ።
እንዴት አባቷ ነው የምታምረው! በእናትህ።
ታዲያ ለምን ተንበርክከህ አልጠየቅክም?
አልያዝኩም እንጂ ማሳያት ነበረ።
ይሁን ይቅርታ፣ እነ ጌትሽ እኮ አስቁሞኝ ነው።
ቀንም ከነሱ ጋር ማታም ከነሱ ጋር። ማርቲ ታውቆሻል፣ ግን ጊዜ እየሰጠሽኝ እኮ አይደለም።
ይሁን እነ ጌትሽ እኮ ጥሩ ወንድሞቼና ስራ ባልደረቦቼ ናቸው።
ዮኒ ቅናት ጀመርክ እንዴ?
ምን ያስቀናኛል?
እሺ በቃ አታምር፣ ይቅርታ አድርግልኝ።
እሱማ ምን አማራጭ አለኝ? ማርቲ ግን ማታ ማታ የምታመሹበትን ቦታ አልወደድኩትም።
አንዳንዴ እኮ ነው።
ገብቶኛል። ሲሰለችሽ ትታይዋለሽ ብዬ ነው። አሁን ምሳ ምን ትበያለሽ?
አሳ ነገር እንብላ።
ምግባቸው ግን በጣም ነው የሚጣፍጠው።
ምግባቸው አይደለም ጉርሻዬ ነው። ይገርምሻል ሰላምዬ፣ እኔ ጉርሻው ምግብ ያልጣፈጠው ሰው ኖሮ አያውቅም። የእኔ ጉርሻ የማይጣፍጠው ሰው ሲሳይ ብቻ ነው። ይህን እንኳን አፉ ማጣጣም ስለማይችል ነው።
መቼ አጉርሰህ የምታውቀውን ነው?
አንተ እኔ አጉርሻ አላውቅም።
እኔ ሰው ስታጎርስ ዛሬ ገና ነው ያየሁህ።
እርፍ በቃ ሸመጠጥከኝ። እስኪ አበል ልጎርሰኝ ነው እንዴ? ዝጋ ዘጋ። ክፈቱ ሲባል መክፈት፣ ይኸው ክፈቱ ሲባል መክፈት፣ ዝጉ ሲባል መዝጋት። ይሄ የትውልድ በሽታ እኮ ነው። አሮጌ የተባሉትን ማድረግ ተው እንጂ አቋም ይኑረን።
አቋም? አንተ ስለ መንበርከክ እንጂ ስለ አቋም።
ጫማ እንለካካ።
ኧረ በእናታችሁ የማይናገረውን ብሉ።
የማይናገረውን ትላለች፣ የሚናገረውን አሰሚም እንዴ? ይገርምሻል ሰላምዬ፣ 6 ዓመት አንድ ቢሮ ስንቀመጥ ክፉ ደግ ንግግር ተነጋግረን አናውቅም። ነገሩ እኔም ፊት አልሰጥም።
ራስህ እኮ ነው የቆሰቆስከው። እሱ ምን ያድርግ?
ጎሽ ተጋገዛችሁብኝ። ይሁንሽ።
ጌትሽ 100 ብር እኮ ነው የሰጠኸው።
አዎ አዎ፣ ደስ ይላል እኮ። ሰውን ከማስደሰት በላይ ምን ደስታ ይገኛል? ምን ደስታ አለ? 100 ብር ሰጥተሽ የ100,000 ብር ደስታ ማግኘት ደስ አይልም? እኔን ወንድሜን አስነጠሰው። ሀቅ ነው የተናገርኩት። ሽንቴ ሽንቴ ሽንቴ።
አሁን ስንታጠብ ሸናህ እኮ።
ልሽና እንዴ ደግሞ መጣብኝ። እኔ ና አላልኩ ሽንቴን በአንተ ነው እንዴ ብሸና? የኔን ሽንት ምን አከታተለ? የኔን ሽንት እንደምትከታተለው ትምህርትን በደንብ ተከታተለ ቢሆን ኖሮ የት በደረሰ። ኧረ ሽንት።
ምስኪን ልጅ ነው በጣም።
ጥሩ ልጅ ነው።
አቡሽ 100 ብር ሰጠው አይደል?
አዎ። ምን ነው?
አንተ ሳታረጋግጥ ይዘህ ውልቅ ትላለህ እንዴ? 100 ብር ይሰጣል በዚህ ጊዜ? 100 ብር ቢሰጠኝ ስራ ምን አሰራኝ? አቋርጫለሁ ምንም። በል አንተ ና ና ና ና አንተ አንተ የቄሳርን ለቄሳር። ያው 5 ብር መስሎኝ ነው የሰጠው ወንድሜ።
እንዴ 5 ብር መስሎኝ ነው አላልክም እንዴ?
አልኩኝ
እኮ ቢጫዋን ግፊያታ።
አቡሽ ሲመስለኝ ለልመና ጀማሪ ነህ። አዎ አዎ፣ ይኸውልህ 5 ብር መስጠት አቅቶኛል፣ ግን ስራ ትጠላለህ፣ ልመና ትቀጥላለህ። ስለዚህ ይቅር ባይሆን ምን አስቆረቆረኝ። ይኸው ያበርክትልህ።
50 ሳንቲም ከየት አገኘኸው? አንተ ጋር አለ?
ስሙንም አለ። ምን አስቆረቆረኝ ብዬ ነው።
ቆየህ እኮ በጣም።
አባይን የሚያክል ውሃ ጠጥቼ።
እና ግብጽ ሄደሽ ነው?
አዎ።
ተቀብለው መጣህ አይደል?
እማ።
ወይዬ የኔ ልጅ።
ቁርስ ቢሮ በላለሁ። እሺ።
ምን ነው ሰሞኑን ደርሶ ደስተኛ ሆነሻል?
ጥሩ ጓደኞች ሳላገኝ አልቀርም።
ጥሩ ባልም ያስፈልግሻል።
አይ እማዬ፣ ለሁሉም ነገር እኮ ጊዜ አለው አይመስልሽም?
ጊዜውን እኮ ሰጥቶሻል። መች ተጠቀምሽበት? ሰላምዬ።
አቤት እማ።
የዓይናለምን ልጅ አወቅሻት?
የትኛዋ?
ትንሿን። ምን ነው እንኳን ባለፈው አይን አለም ልጇን ልትድር ነው ስልሽ የእነሱ ቤት ሰርግ አልቅም አላልሽኝም?
እሺ፣ እና ምን ሆነች?
ወንድ ልጅ ከነቃጭሉ ዱብ አደረገችልኝ ብላ እናቷ ደውላ ነገረችኝ። አይገርምሽም?
ውይ ደስ ይላል።
እሱማ ደስ ይላል። አሁን የነገርኩሽ ስጦታ ነገር ይዤ መሄድ ስለፈለግኩኝ ሳንቲም ልልሽ ነው።
እሺ እማዬ፣ ሰጥሻለሁ። ይኸው። ቻው እማዬ፣ በቃ ደህና ዋይ።
ሰውን ከማስደሰት በላይ ምን ደስታ ይገኛል? እንዴ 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 እንዴ! ኧረ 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 የኔ ፍቅር ስሞት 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 ማማዬ እንዴ!
እንዴ ምን ሆነ ነው?
እኔ ናፍቄሽ ነው አይደል? ራስሽን በመስኮት ልትወረውር የቆምሽው እዛ ጋር።
እንዴት አደርክ?
እንዴት አደርኩ እንዴት አደርኩ እንዴ! በዚህ መሰለኝ።
በቀኝ ነው የተነሳው።
አዎ በቀኝ ባልነሳ ኑሮ በጠዋት አንቺን አገኝ ነበር። ሰላምዬ።
ወይ።
ኧረ እንደው ስሞትልሽ እስኪ ቁጭ በል በይኝ።
ወይኔ ረስቼው። ቁጭ በል።
ይቅርብሽ፣ አልቀመጥም። አዎ አይ ይቅርብሽ፣ አልቀመጥም።
እሺ።
ዛሬ ምሳ ከኛ ጋር ነሽ አይደል?
አሁንማ ምን መሄጃ አለኝ ብለህ ነው ከእናንተ ውጭ?
ውይ አፌ ቁርጥ ይበልልሽ። ደግሞ ካልጠራችሁኝ አልመጣም የምትይው ነገር አለ።
ኧረ እመጣለሁ።
ጎሽ 6:30 ቢሮ።
እመጣለሁ።
6:30 6 ቁጥር እኛ ቢሮ።
እመጣለሁ።
6:30።
ቆይ አንተ ስራህን አርፈህ አትሰራም?
ስራህን አርፈህ ስራ እረፍት፣ ስራና እረፍት አብሮ ይሄዳል እንዴ ቦስ?
እየቀለድኩ አይደለም።
አንተ ደግሞ እባክህ ደስታዬን አታጨልመው። ሰላምዬን እኮ ምሳ እንዳታረፍ ነግሬያት ነው የመጣሁት።
አንተ ቁርስ ሳትበላ ለእሷ ምሳ መጨነቅ ጀመር።
አስመሳይ።
ለማንኛውም ዛሬ ይወጣል አይደል?
እኔ ይሁን ያስጠንቅቆኛል።
አስጠንቅቆኛል አስጠንቅቆኛል ማለት
ይቅርብሽ ብሎ ነዋ።
Okay። ይቅርብሽ፣ ይቅሩብሽ፣ ይቅሩብሽ፣ እኛን ይቅሩብሽ አለ። ከዛ አንቺም ይቅሩብኝ ብለሽ ተስማማሽ።
አዝናለሁ። ሰውዬ እኮ ዮኒ ነው።
ተንበረከከ እንዴ?
በተንበረከከ ቢሆንም አንተ 90 ሚስቶች ነበር የሚኖሩክ።
ቆይ ግን ለምን ሰላምን ይዘናት አንሄድ?
ጎበዝ፣ ቆንጆ ሀሳብ ነው። ግን መጠጥና ስራ አብሮ ሄዳል እንዴ ቦስ?
ምን ነው ዛሬ?
ምን ነው?
ማለት አትጨፍርም ወይ ማለት ነው።
ጭፈራማ ጥሩ እኮ ነው፣ ግን ማርትዬ ጉድ ሰራችኝ። የሚያጫፍር ጠፋ።
ማለት?
ማለትማ ስለ ጭፈራ አንድ ጥናት ምን ይላል?
ማለት የምን ጥናት? ስለ ጭፈራ ምናምን የተጠና?
ስለ ጭፈራ የተጠና ጥናት።
ምን ይላል ጥናቱ?
ጥናቱ ጦ አይጨፍርም፣ ጥናት የምጨፍረው ጥናት። አሳኳቸው እንዴ! ወይኔ ጉዴ! ምንም እንደ ባለ ሳምንት ሳምንት ሰሉ ሰላምዬ ታገቢኛለሽ? ቀለበት የኔ ቆንጆ ስሞት ልጅ ታገቢኛለሽ?
ጌቱ
ስሜ ነው። ታገቢኛለሽ? ሰላምዬ አግቢኝ። አስቤበት ያደረኩት ነገር ነው። ሳይሽ ምን በሙሉ እጨነቃለሁ። ምሆኖ ግራ ይገባኛል። ምን አላሳዝንም?
የምርህን ነው?
የምሬን ነው። ሰላምዬ ደስ ይበልሽ። እጣ ፋንታዬ ነሽ።
እሺ አገባሃለሁ።
እሺ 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 እሺ። ቻው ቻው። ነይ ሰላምዬ። ቻው ቻው። ኧረ ምንድን ነው እንደዚህ? ልቀቀው፣ አጨብጭብበት። እጅን አፈን ልበልበት፣ እጅን አጨብጭብበት። ሰላምዬ ሰላምዬ የኔ እናት ኡፍ። ቻው ቻው። ነይ ነይ እናቴ። ከዚህ ብቻ መቀመጥ አበቃ በቃ። ሰላምዬ ቻው ቻው። ቀለበት ሙሽሪት ሙሽራ እሰይ እንኳን ደስ ያላችሁ። እንኳን ሚዜው ረጨበ እንኳን ደስ ያላችሁ። እሰይ ለጽዋች ወይኔ ጉዴ።
እንዴት አመሸሽማ?
ደህና መሸሽ። ምን ነው እስከዚህ ሰዓት አመሸሽ?
ቆየዋ። እንዴት ነሽ?
እግዚአብሔር ይመስገን።
ምንድን ነው የማየው?
ይሄማ ስለትሽ ሰመረ መሰለኝ።
ምን ይሳንሃል?
እማዬ አረጋጊው።
ስሙ ማን ነው?
ስሙ ጌትነት።
እውነትም ጌትነት። በደስታሽ ቀን ጥቁር፣ ኧረ አያምርም። ምን ነው ሰላምዬ፣ አሻንጉሊት መሰልሽ? አያምርም። ኧረ ተይ፣ ይሄ ጠዋት አይለበስም፣ የራት ልብስ ነው። አዎ። እጭ የአስተናጋጅ ልብስ ነው የሚመስለው።
እማዬ አሁንስ እንዴ እማዬ ምን ሆንሻል?
አያምርም።
ሁሉንም እኮ አያምርም እያልሽኝ ነው።
ከእንቅልፌ ቀስቅሰሽ ምረጭ አልሽኝ። የሚመረጥ የለሽማ፣ ምኑን ልምረጠው? ውጭና ግዢ።
ታየው እንደውም ራሴ እመርጣለሁ። እሺ።
ወይኔ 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 ወይኔ! እስኪ አሁን እሺ መባል ሰው ምን ማደር አለ ማርትዬ፣ መጣሽ? ቁጭ ቁጭ በይ እስኪ።
ምንድን ነው? ምን ሆናችሁ?
ጉዶኛለሁ፣ ጉዶኛለሁ፣ ጉዶኛለሁ። ሰላምን ጠየቅኳት ማታ ተንበረከኩ።
ታዲያ እሱ ምን ችግር አለው? የዘወትር ስራ አለ እንዴ? እሷም ትወቅልህ እንጂ።
ሰልዬን እኮ ነው ታገብኛለሽ ወይ ብሎ ይጠይቃል።
ኧረ እሷ ጥሩ ሰው ነች፣ እንዳታቆራርጠን።
በምን እድሌ ብንቆራረጥማ በምን እድሌ። ወይኔ።
ማለት?
እሺ አለችው እኮ።
ምን?
ምን ያስቅሻል?
መቼም ለሙሽራ አይለቀስም ብዬ እኮ ነው።
ሳቂ ሳቂ፣ አንቺ ምን አለብሽ አሉ። አንቺ ምን አለብሽ? ሳቂ።
እሺ ቆይ ምን አሰብክ?
አንቺ ደግሞ ማሰብ አቅቶኝ እያየሽ ምን አሰብክ ትይኛለሽ እንዴ? ማሰቢያ ጠፍቷል። እስኪ አሁን ወይኔ ጉዴ! እስኪ አሁን እንዴ ብዬ ነው ያረኩልሽ ቀለበት የውሸት ነው የሚባለው?
እንደምንም ብለህ ይቅርታ ጠይቃት። እንድታዝን አልፈልግም። እንዲህ ቆይ እስኪ አንተ ግን በሰው ህይወት መጫወት ምን ያደርግልሃል?
ደግሞ ከዚህ በላይ ምን ማፈግፈግ ነው? እሷም እሺ ያለች የሆነ ምክንያት ቢኖራት ነው። ስለዚህ የጀመርከውን ጨርሰው። ደግሞ ማን ያውቃል አድርጋ ተሰበስበ ይሆናል።
በጭራሽ እንድታዝን አልፈልግም። እሺ።
ምን ማለቱ ነው?
ያው የድሮ ጓደኛው አይደለች?
ታድሏል። ምን ነው ለእኔም የድሮ ጓደኛዬ በነበረች። ያው ለአንቺ ስንቴ ቀለበት አረኩልሽ ተቀብለሽኝ አታውቂም ወይ? ቀልድ ነው የምታረጊው። ወይኔ ወይኔ ወይኔ!
ሰለዬ እንዴት አደርሽ?
እንዴት አደርክ?
እንዴት ነሽ?
አለሁልህ።
ማታ ሳናስቀይምሽ አልቀረንም።
ኧረ በፍጹም እንደውም በጣም ነው ደስ ያለኝ ሲስ።
ጭራሽ።
ምን አልከኝ ሲሲ?
አይ ጥሩ ነው፣ ደስ ይላል። እንደምን አደርሽ ልበልሽ ብዬ ነበር የመጣሁትኝ።
አመሰግናለሁ ሲሲ።
በቃ ምሳ ከኛ ጋር ነሽ፣ በኋላ ትመጫለሽ?
እሺ እመጣለሁ።
በቃሽ እንዳትቀሪ።
እሺ። ሲስ።
አቤት።
ጌትሽ መጥቷል?
አዎ አለ፣ ስራ በዝቶበት ነው።
እሺ።
ዛሬ ግን ምነው ቢሮ ውስጥ መብላት ወሰናችሁ?
ሲስ እኮ ትንሽ ራሴን አሞኛል እዚህ ነው መበላው ሲል ያው ትተነው ከምንሄድ እዚህ ይሻላል ብለን ነው።
ምነው ሲስ?
አይ ማታ ትንሽ እንቅልፍ እምቢ አለኝና ለዛ ነው። ባይሆን ትኩስ ነገር ውጭ እንጠቀማለን።
እሺ ወይ ታዲያ በጊዜ ወጥተህ እረፍት አታደርግም?
እሺ አዲስ ፍቅረኛሞች ማንን ለማስቀናት ነው የምትጎራረሱብን?
ምን ያስቀናሻል? ሊሆንሽ አያጎርስሽም እንዴ ልሽ?
ሲስ ብቻ አጉራሽ የሌለው አልባሽ የሌለው ና እስቲ እኔም እስኪ ላጉርስህ። ና እባክህ ና እንካ ግድ የለም ና እንዴ።
ኧረ
ብይ ዝም ብለሽ።
ምን ሲስ አሁን በዚህ አመሉ ቢያፈቅር ራሱ በሆዱ እኮ ነው ፍቅሩን የሚገልጽላት። አየው ምን አልኩ? አሁን ራሱ በሆዱ እየሰደበኝ ነው።
ምን አለክ?
ለሰው ልጅ ዋናው ነገሩ ልብ ነው እንጂ አንደበት አይደለም። ሲስ ደግሞ ጥሩ ልብ አለው።
እውነት ነው። ለእሱ እኔም በ10 ጣቴ እፈርምለታለሁ።
ለምን እግሮችንም ጣት ጨምረሽ በ20 ጣትሽ ለምን አታረጊለትም?
እንዴ እንዴ ብርክክ
የምን ብርክክ ነው አንተ?
ያው በየቤተ መቅደሱ ተንበርክከህ ስትጸልይ አልነበር የማውቀው?
እና አሁን የጽድቅ ወሬ በየቦታው ይወራል፣ በየካፌው በየሜዳው ይወራል።
ኧረ አይወራም።
አይወራም።
ናቲ ይባላለሁ። ይቅርታ PVC ተጋፋው መሰለኝ።
Privacy ማለቱ ነው።
ደግሞ ምንድን ነው ጠፍተሃል፣ ሰፈር አትታይም።
ትዳር።
አደራ እንዳትረሳኝ ለሰርጉ።
የሰፈር ልጅ ነው፣ አብሮ አደጌ ነው።
ነው እንዴ? የእናቴ ስለት ምን እንደሆነ ታውቃለህ? እኔ አግብቼ ማየት።
አዎ አሁንማ ስለታቸው ሰመረላቸው። እዘይ ስለቴ ሰመረ ኧረ አይምሰልሽ።
ይመስለኛል። ማለት
ማለት ለምን ይመስልሻል? እርግጠኛ ሁኜ መምሰል መሆኑ።
ምን ሆነ ነው?
ኧረ ተይኝ፣ እንደው እስኪ እንደው ኧረ እንደው ምን ተሻለኝ? ደግሞ እኮ ደስ ትላለች።
አይ እንግዲህ የማዘልቅበት ነገር ከሆነ አሁኑኑ አቁም። የልጅቷን ሕይወት አታበላሸው። ደግሞ በሁላችንም ነው የምታዝነው። ሲስንም ከድሮ ጓደኛው እንዳታቆራርጠው።
እኔ እኮ እሺ ቆይ እሺ አሁን ማርትዬ እንደው እስኪ እንዴት ብዬ ነው የምነግራት? እሷማ እኮ ጭራሽ ሰርግ ጋብቻ ምናምን እያለች እኮ ነው።
ከረፈደ በኋላ ነግሬህ ነበር ማለቱ አይጠቅምም እንጂ ደጋግሜ ነግሬህ ነበር።
እንደምን አደራችሁ?
ቦስ ማርፈድ ጀመረ።
ኧረ ተው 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 ተው፣ ግድ የለም ተው። እኔ ማርፈዱን አይደለም እንደ ከፈለክ ክረም። ኧረ እባክህ ተው ገላግለኝ። እንዴ ወንድም አይደለው እንደ ልቤ እንኳን እኮ መንበርከክ አልቻልኩም። እንዴ ገላግለኝ።
ከምንድን ነው የምገላግልህ?
ከሰላም።
ስማ፣ እኔን እዚህ ውስጥ አታስገባኝ። ዲቆይ አንተ ካልፈለክ ለምን አተዋትም? ለምንድን ነው በሰው ህይወት የምትጫወተው? ስማ ደግሞ እንዳንተ አይነት የተሸነፈ ተንበርካኪ ለሰልያ አይገባትም። እሺ ትበዛብሃለች።
ኧረ ቆይ ቀስ ቀስ ተረጋጋ። እንዴ ምን ሽጉጥን አልያዝከውም መሰለኝ። ይኸው ወርውርብኛ የሆነ ዕቃ።
ስማ ድሮም እኮ ይሄ መጣህባት እንጂ እኮ እሷ አልመጣችብህም።
ኧረ ሲስ በቃ ተረጋጋ። አይነ ጓደኛ ነሽ፣ ማስቀየም አትፈልግም።
እኔ ምልሽ።
አቤትማ።
ጌትነት ደህና ነው?
ደህና ነው።
ታዲያ መቼ የምታስተዋውቂኝ?
መምጣቱ መች ይቀራል? አንድ ቀን አመጣዋለሁ።
እንደውም ነገ ለምን ምሳ እዚህ አትበሉ?
አረ እሺ የሚል አይመስለኝም።
ለምን እሺ አይልም? ውጭ መብላታችሁ አይቀርም።
እሱማ አይቀርም።
የእኔ እናትሽን ሙያ ቢቀምስ በአንዴ ነበር ሽማግሌዎችን የሚልክልሽ።
እስቲ ለማንኛውም እንደ ሁኔታው።
አትብዘሽ፣ ቀልጠፍ ቀልጠፍ።
ሰላም።
መጣ።
መጣሁ። ለምንድን ነው የፈለግሽኝ?
ዛሬ ማዘር ምሳ ጋብዛናለች።
ምሳ ለምን?
ምን ነው?
እኔ አልሄድም።
ለምን?
ለምን? በጭራሽ የማይሆን ነው።
እንዴ ለምንድን ነው የማይሆነው?
አንቺ ትቀልጃለሽ። ቦስ ቢሮ እየጠበቀኝ ነው፣ መሄድ አለብኝ።
እሺ ጠብቀኝ፣ ቆይ አብረን እንሄዳለን።
ሲስ ግን ምን ሆነሃል ሰሞኑን?
ምን ሆንኩ?
እንደ ድሮ አብረን አትሆንም። አብረህን ብትሆንም እንደ ድሮ አትጫወትም። የሆነ የጨነቀ ነገርም አለ።
ምንም የለም።
ሲስ ምንም ቢሆን እኮ ጓደኛ ነኝ። አውቃለሁ ችግሮችን ማውራት አትወድም፣ ግን ቢያንስ ትንሽ ስተነፍሰው ነገሮች ይቀላሉ።
እሱስ ልክ ነሽ።
ሲስ ግን ከሰላም ጋር የት ነው የምትተዋወቁት?
ከሰላም ጋር የምንተዋወቀው
እንዴት ናችሁ?
እንዴት አደርሽ ሰላምዬ?
እንዴት አደርሽ ማርቲ? ሲስ እንዴት ነህ?
ደህና ነኝ።
አሪፍ የስራ ቀን እንዲሆንልን አሪፍ ሀሳብ አምጥቻለሁ። ቀን ወጥረን ሰርተን ማታ ወጥረን ብንዝናና ምን ይመስላችኋል?
እኔማ ያለፈ ታሪኬ ነው ባይሆን ሲስ አለ።
ሲስ ማታ አብረን ነን?
አዎ አብረን ነን።
በሉ ደህና ሁኑ። በቃ በኋላ እንገናኛለን። ቻው።
ወደ ስራ፣ ወደ ስራ፣ ወደ ስራ።
ኦ ወጥራችኋል።
እስክንበጠስ። ይመግመግ ይመግመግ ይመግመግ። እንዴ! አረ ሰውዬ ቀስ እያልክ ጠጣ እንዴ! በቃ ተዛሬ በኋላ ጠጣም። ያው የዋንጫ ነው እንዴ የምትጠጣው?
የሰሞኑን ላካክስ ብዬ ነው።
አይዞ አይዞ፣ መጠጥ ኦዲት አይደረግም። እሺ መጠጥ ያዋርዳል እንጂ አይወራረድም።
አረ ሲስ ቀስ እያልክ ጠጣ። ሁለታችሁም ሰክራችሁ በኋላ ጉድ እንዳታደርጉ።
በእኔ በኩል እንኳን አታስብ።
አቤት! እና በእኔ በኩል ነው ወገኛ። እኔ ይኸውልህ ጥቅቅ ብዬ የምሄድ ረፎ መጣሁ። ውሃና ፍሳሽ ምናምን። አደራ አደራ፣ ሚስቴን አደራ፣ ሚስቴን ፍቅር ሚስቴን አደራ አደራ።
ሲስ ግን ደህና ነህ
መሰለኝ?
ማለት የሆነ የሆንከው ነገር አለ እንዴ?
ምንም ማድረግ የማትችይው ጉዳይ ገጥሞሽ ያውቃል?
ማለት ምን አይነት ጉዳይ?
ማለት የራስሽ የሆነን ሌላ ሰው ሲያሾፍበት ሲቀልድበት ማየት።
ለምን ዝም ብዬ ያለው ቀምቼ ራሴ ያደርጋለሁ እንጂ።
ካልቻልሽስ?
ለምን አልችልም?
ይቅርታ ይቅርታ እማዬ፣ የእኔ ቆንጆ ጎዳሁሽ? እጎዳለሁ በጣም ነው ይቅርታ። ጎዳሁሽ?
ችግር የለውም።
ችግርማ አለ እንጂ አጥፍቻለሁ እኮ። እሺ ዋናው ነገር ይቅርታ አደረግሽልኝ?
ያ አድርጌልሃለሁ።
ተባረክ። ይኸውልሽ ለዚህ ይቅርታ ለተሞላበት ልብሽ አንድ ደስ የሚል ሽልማት ልሸልምሽ። እባክሽ አግቢኝ። እኔ እኮ ይኸውልሽ አለ ቀለበቱ ሚስቴ ጋር ነው፣ አመጣና አደርግልሻለሁ።
ዞር በል እባክህ።
አንቺ ወራዳ።
በቃ ሰልዬ ተረጋጊ፣ አንቺ ተረጋጊ።
ምንድን ነው እሱ ስማየው?
ቀልዱን ነው እባክሽ ሰልዬ። ይሄ እኮ በቃ ሁልጊዜ እንደዚህ ነው።
ምን አይነት ቀልድ ነው ሲሳይ? እኔ እዚህ ቁጭ ብዬ እንደዚህ አይነት ቀልድ አለ እንዴ?
አይ በቃ አንቺ ተረጋጊ። ምን እሱ እኮ ሁሌም እኮ የሚያደርገው ጉዳይ ነው።
ያኔ እኛን እየቀለደ ነበር ማለት ነው ያደረገልኝ።
አይ አረ ሰልዬ፣ አረ ተረጋጊ። አረ በእናትሽ አታልቅሽ ሰልዬ። ግቢ ሰልዬ። የወንደላጤ ቤት ነገር
የወንደላጤ ቤት ግን አይመስልም።
እባክሽ እነ father ናቸው ትተውልኝ የሄዱት። አዎ።
ወይኔ እናቴ ደወለች። አቤትማ።
በሰላም ነው ያመሸሽው?
አረ በሰላም ነው። መስሪያ ቤት እኮ የሆነ ፕሮግራም ተዘጋጅቶ መሽቶብኝ ነው።
አትመጭም?
አይ ጓደኛዬ ጋር ነው ማድረው።
ጌትነትስ ደህና ነው?
በቃማ ደህና ደሪ።
በቃ ሰላም እደሩ። ተመስገን አምላኬ፣ ለአንተ ምን ይሳናል?
ማዘር ተጨነቁ አይደል?
ለምን አትጨንቅ? አንድ ልጇ እኮ ነኝ። በዛ ላይ ደግሞ እንደዚህ ሆኜ ብታየኝ የበለጠ ትረብሻለች።
አዎ፣ በዚህ ሁኔታ ሆነሽ ከሚያዩሽ ጠዋት ተረጋግተሽ ብታገኛቸው ይሻላል። እኔ ደግሞ ለጥንካሬ ምናምን ቆንጆ ራት ሰርቼ እንበላለን ማለት ነው።
አይ no no ይቅርብን። አንደኛ መሽቷል፣ ሁለተኛ እኔ አልራበኝም።
ሰልዬ፣ እኔ ርቦኛል፣ አንቺ ደግሞ ታባይኛለሽ።
እሺ።
ይኸው ደርሷል።
የምግቡ መዓዛ ሲያዩት ያስርባል።
አስተያየት መስጠት አይቻልም። ዝም ብሎ መመገብ ብቻ ነው።
ለነገሩ ሲያዩት እራሱ አስተያየት የሚያሰጥ አይደለም። መታጠቢያ ቤት የቱ ጋር ነው?
ያ ፊት ለፊት ገብተሽ ታጠቢ። ቀልድ ከሌለ ታዲያ አግቡ። ሰሊ።
ወይ ሲስ፣ እንዴት አደርክ?
አንተ ቃቃጫት ያስመስል
አለሁ።
እኮ እንገባለን። ኧረ ባህላችን ናት።
አዎ ተመችቶኝ ነው ያደርኩት።
ልጁ ሳይጀምሩ ይቀራሉ ብለን
በተለይ ንብረት
ወዴት ወዴት?
አረ ችግር የለውም ሲሲ፣ ተመችቶኝ ነው ያደርኩት። ሲስ የት ይቀራል ብለህ ነው?
እንዴት ነህ?
ደህና ነሽ ወይ?
እሺ።
በቃ ተነሽና ተጣጠቢ።
እሺ።
Hello ጌቱ።
አሎ ሲስ፣ እንዴት አደርክ?
እንደምን አደርክ?
ማታ ምንድን ነው የተፈጠረው? በእናትህ።
ማታ የማትረባ ሰው መሆንክን ያረጋገጥክበት ምሽት ነበር።
ተንበረከኩ አይደል? ወይኔ ወይኔ ወይኔ።
እሷ ፊት እንደዚህ ማድረግ አልነበረብህም። ትልቅ ጥፋት ነው ያጠፋኸው።
እና አሁን ታዲያ ምንድን ነው የሚሻለው? በእናትህ ሲስ።
አላውቅም፣ ብቻ ግን ይቅርታ መጠየቅ ይኖርብሃል።
እኔ አይኗንም ደፍሬ ማየት አልችልም።
እና እኔ ልጠይቅልህ?
አዎ።
በአንተ ጥፋት?
አዎ አዎ አዎ።
ያምሃል እንዴ?
አዎ።
አዎ።
ሲስ እንትን አሁን ቢሮ በየት በኩል አልፌ ልግባ? በእናትህ ሲስ ዘጋው። እሺ ወይኔ።
እንዴ ብርክክ።
የምን ብርክክ ነው አንተ?
ጌቱ።
ምን ሆነሻል?
ምንም አልሆንኩም እማ።
ከጌትነት ጋር ተጣላችሁ እንዴ?
ኧረ አልተጣላንም።
እርግጠኛ ነሽ?
እርግጠኛ ነኝ። አዎ።
አስታውቂኝም ብለሽ ምክንያት እያበዛሽ ልታስተዋውቂኝ አልቻልሽም።
እሱ ምንም ችግር የለውም ይደርሳል እኮ እማ።
እሺ እንግዲህ እንዳልሽ።
ኤጭ ያንተ ነገር ሰውን በዛ።
ምን አድርግ ነው የምትሉኝ? ምን አድርግ ነው የምትሉኝ?
ምንድን ነው ምን ላድርግ ማለት? እግሯ ስርም ቢሆን ተደፍቶ ይቅርታ መጠየቅ አለብህ።
እኔ ጌቱ ነኝ እሷ እግር ስር የምደፋው? እኔ ጌቱ ሴት እግር ጋር ልደፋ?
እንዴ ቆይ አንተ የሴት እግር ስር መደፋት ለአንተ ብርቅ ሆኖ ነው እንዴ?
አትሳሳት፣ አትሳሳት። እኔ ሴት እግር ስር ተንበርክኬ አውቃለሁ እንጂ ተደፍቼ አላውቅም። መንበርከክና መደፋት ይለያያሉ።
ስማ፣ ሄደህ ተለጠፈባት ነው እንጂ እኮ መጀመሪያም ቢሆን አትፈልግም። እኔም አብራት እንድትሆን አልፈልግም። አሁን የተባልከው ላጠፋው ጥፋት እግሯ ላይ ወድቀህ ይቅርታ ጠይቃት ነው የተባልከው።
እንዴ ኧረ ቆይ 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 ቆይ፣ አንተ ልጅ ግን ምን ነው የዚች ልጅ ነገር እንደው በተለየ መንገድ አንገበገበ።
አይመለከትም።
ኧረ አትጩሁ በእናታችሁ እንዴ!
እንዴ ለምን አልጮህ? እንደዚህ በሆነ ባልሆነው ለሚንበረከክ እጁን ለሚሰጥ ትውልድ ያልጮኩኝ እሻው በምን ልጮህ?
ትውልድ ነገሩን አብዮት አታድርገው። የሁለት ሴትና ወንድ ጉዳይ ነው። አትጩ፣ በቃ አትጩ። እኔም አልጮኩ፣ እሷም እንዲህ አልጮኸች። አትጩ።
እሺ በቃ ስራችንን ስጨርስ በኋላ እናወራለን።
ደግ አደረገ። እንኳን ሆነ በቃ ለእኔ ጥሩ ሰበብ ነው። እንደውም ለመለያየት ጥሩ ሰበብ አገኘሁ። አለቀ። ዩኒቨርሲቲ እያለን ነው ተማሪ እያለን ራኬብ ከምትባል ልጅ ጋር ፍቅር ቢጤ ይዞኝ ነበረ። እኔ እንጃ እኔ ለማፍቀር አልታለኩም፣ ግን እንደዛ ሲያደርጉ አይቼ በይው። ከዛ ከራኪ ጋር አብረን እያለን ምን ሳላውቀው አጠፋ ነበረ። አረ በጣም ታለቅስ ስለነበረ ከኔ ጥፋት የእሷ ለቅሶ ገዝፎ ሰው ሁላ ለምን ነው ልጅቷ የምታሰቃያት? ለምን ነው እንዲህ የምታደርጋት? ተማሪው በሙሉ issue ነበርኩኝ። በቃ በእኛ batch issue ሆንኩኝ። ሁሉም እየመጣ ለምን ነው ልጅቷ ስታለቅስ አታሳዝንም? እንደዚህ ምናምን ምናምን በቃ የኔ የእሷ ጉዳይ ይታወቃል። ከዛ ተሰማኝ፣ ሰው ነኝ ደግሞ የምር በቃ ስለበደልኳትኝ ብዬ ራክዬ ይቅርታ አልኳት። ይቅርታ ስል እሺ አለች። ከዛ ከሄደች በኋላ መልሳ መጣ ልቤ እምቢ ብሏል። ይቅርታህን የምቀበልህ ቀለበት ገዝተህ ካረክልኝ ነው። ምን ሀገር ሰላም አልኩኝ። ቀለበቴን ገዛው። ደግሞ ምን ችግር አለው? ቀለበት ካረኩላ በኋላ ምን በግድ አልታሰርም መፍታት እችላለሁ ብዬ ሀገር ሰላም ብዬ ተማሪው ተሰብስቦ ቀለበቴን ፈገግ ብላ መጣች። እሷ መሽረጥ አረኩልሽና በተሰበሰበው ተማሪ ፊት ራኪ ታገብኛለሽ ብዬ መንበርከክ፣ ተማሪው እምቢ በይ ራኪ፣ እሺ እንዳትይ ራኪ እምቢ በይ ድብልቅልቁ አይወጣም። Suspense አደረገችው። አይን አይኗን አይን አይኗን አይን አይኗን ተማሪዎቹን ብለምን እምቢ፣ መጨረሻ እምቢ አላገባ። ለካ ከተማሪው ጋር ተመካክራ መጣ ነው። ለተማሪው ቀና አልኩኝና የሚሰማው ሰው አግኝታችሁ ሞታችኋል። እንዲሰማኝ እንዳዝን አንገቴን ሰብሬ እንወጣ አላረገውም። ይሄን ቀለበት ሳላረገው አላድርም አልኳቸው። እቺ ነች ቀለበቷ ብዬ ያን ቀን ሄጄ መጠጣት ጀመርኩኝ። ያን ቀን ማታ ወደ ስድስት ሴት ምናምን ሞከርኩ። ለመደብኝ ለመደብኝ በቃ ይኸው ያን ቀን 6 ቀን ከዛ በኋላ እስከ ትናንት ማታ ድረስ መዝግቤያለሁ። አዎ ትናንት ማታ 173ኛ ሴቴን ታገቢኛለሽ ብዬ fail አድርጓል። 174ኛ ታገቢኛለሽ።
ሙዛዛ ተነስ።
ዮኒ ተበልቶ ነበር።
ታውቃለህ ሲስ፣ በምድር ላይ ከቤተሰብ የሚበልጥ ምንም ነገር የለም። በተለይ ደግሞ ከእናት።
አዎ ልክ ነሽ።
ለእነሱ ስትል ዓይንን ጨፍነህ ራሱ ቢሆን ገደል ውስጥ ልገባ ትችላለህ።
አዎ ሰልዬ፣ ታዲያ የህይወት ጣዕሙ እሱ አይደል እንዴ?
አይ ሲስ፣ ጣዕም አልከው?
አዎ ጣዕም። ሁሉም ነገር እኮ አልጋ ባልጋ ቢሆንልን የምቾት ትርጉሙ ራሱ አይገባንም ነበር።
ምን እንደሚገርመኝ ታውቃለህ? ከድሮ ጀምሮ አስተዋይ መሆንህ ነው።
Hello.
Hello ጌቱ፣ እንዴት ነህ?
ደህና ደህና።
ዮናስ ነኝ የማርቲ ባል። አላወቀኝም መሰለኝ።
ባል ባል። ኦ ዮኒ እንዴት ነህ?
አንድ ነገር ላስቸግር ነበረ።
ምንድን ነው? ምን ችግር አለ?
ማርቲን ነገ propose ላረጋት ነበር።
Wow በጣም ደስ ይላል። ታዲያ ምን እናግዝ?
ካላስቸገርኳችሁ ማርቲ ሳታውቅ ከጓደኛ ጋር ይዛት እንድትመጣ ፈልጌ ነበረ። ያው surprise እንድትሆን ነው።
ምን ችግር አለው? ይዘናት እንመጣለን።
በጣም አመሰግናለሁ። እሷ ግን ማወቅ የለባትም።
ውይ ውይ ዮኒ ይቅርታ ይቅርታ። ምን ነው ዮኒ፣ surprise የማታውቅ ደነዝ ነህ እያልከኝ ነው?
በፍጹም በፍጹም እንደዛ ማለት አይደለም።
ይኸውልህ በቀን ስንት surprise እንደማድረግ ስለማታውቅ ነው።
ይቅርታ እንደሱ ማለት ፈልጌ እኮ አይደለም።
በቃ ችግር የለም አትጨነቅ፣ ይዘናት እንመጣለን።
አመሰግናለሁ አመሰግናለሁ። ሰዓቱን ነገ ደውዬ አሳውቅሃለሁ።
እሺ እሺ። Sis አንዴ ከባድ ጉዳይ ስለሆነ ነው። በማርታ ጉዳይ እንኳን በሰላም እናውራ።
ምንድን ነው?
ምንድን ነውማ የሆነ አስደወለ።
እሺ ዛሬ ራት ልታጠጡኝ ነው?
አዎ ሁሌ እንደው ምግብ መጎስጎስ አይሰለችም? ይጠጣ እስኪ እንጠጣ።
ያና ይጠጣ፣ አንዳንዴማ እንጠጣ። መጠጥ ምን ይላል?
እሺ ታዲያ ምን እንብላ?
አንጀት።
ቀልደህ ሞተሃል።
አዎ እንደ የሚያስቃል እኮ ነው። አያስቅም እንዴ? ለምሳሌ ያስቃል።
አሃ ይኸው ያዘዝነው መጥቷል።
የኔ ማር ታገቢኛለሽ?
ኧረ በሰው ስራ መግባት አ? እምብርክክ ቁጥር 2። ሌላ ጊዜ ስትንበረከክ፣ ኦ ለካ አትንበረከክም ሌላ ጊዜ ይቅርታ።
እናንተ ከጀርባ ተመሳጥራችሁ ነው አይደለ? ግን ቢሆንም በጣም ደስ ብሎኛል የእውነት።
እንዴ ማርትዬ፣ ዛሬማ ያንቺ ቀን ነው፣ ደስ ይበልሽ።
ምን ቀን? የደስታዋ ምሽት ነው እንጂ።
የምር በህይወቴ እንደዛሬ ደስ ብሎኝ አያውቅም።
በጣም ደስ ይላል እኮ እንዴ። እኔ የምለው ቆይ የኔዎቹ ግን ምን ሆኖ ነው ደስ የማይላቸው?
እንዴ ይሄኛው እኮ ያንተ አይነቱ መንበርከክ አይደለም፣ የእውነት መንበርከክ ነው።
አንተ ምን ነው እኔ እንደምትከታተለው ትምህርትን ብትከታተሉ የበደረስክ ወሬ።
በሉ በሉ፣ በዛሬ ቀንማ እንዳትጣሉ። በሉ እንጠጣ።
አሁን ለእውነተኛው ተንበርካኪ ወንድማችን ከፈት ከፈት።
እኔ ትምህርት ቤት እንዳልቀር ሁል ጊዜ ሰኞ በሆነ የምታስብለኝ ሰላም ብቻ ናት። ትምህርት ቤት ግቢ class ውስጥ እንኳን ሆነን ስለ እሷ ማሰብ ላቆም አልችልም። ኧረ ቤት መጥቻ አልረሳትም። ሰላም በጣም ጥሩና ተግባቢ ሴት ናት። በራስ መተማመኗ ያስደንቀኛል። ሁሌም ቀና ብላ ነው የምትሄደው። በዛ ላይ በጣም ጎበዝ ተማሪ ናት። ዛሬ ለእኔ ከባድ ቀን ነበር። ሰላም ከካሌብ ጋር ስትሳሳም አየኋት። እኔ ያለ ፍላጎቷ መስሎኝ ነበር። ነገር ግን በሆነ ነገር ሁሉ ደስተኛና ፈቃደኛ ነበረች። ከካሌብ ጋር አንድ ሰፈር ስለሆን በደንብ ነው የማውቀው። ለእሷ ፍቅር ቢመስልም እንኳን ለእሱ ከጨዋታ የዘለለ ትርጉም እንደሌለው ጠንቅቄ ያውቃለሁ። ይህን ግን ለእሷ መንገር አልችልም። እሺ እኔስ ከዛሬ ነገ እነግራታለሁ ስል ስፈራ ስችል ፍቅሬን የተቀማሁትስ? ከአሁን በኋላ ካየኋት የበለጠ ስለምጎዳ ምንም እንኳን ከውስጤ ባትወጣም ቢያንስ ትምህርት ቤት መቀየር አለብኝ።
እሺ አገባሃለሁ። እሺ አገባሃለሁ። እሺ አገባሃለሁ። እሺ አገባሃለሁ። እሺ አገባሃለሁ።
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ። Sorry, the subscriber you have dialed.
ሲስ፣ ይቅርታ አድርግልኝ። ስሜ ተጽፎበት ሳይ ጓጉቼ ነው የወሰድኩት።
ካየሽው በኋላ ይቅርታ መጠየቁ ምን ያደርጋል?
ሲስዬ አትቀየመኝ። ይሄ አይደል እንዴ ፍቅርህን የነገረኝ?
እንዲህ የልቤን ከነገረልኝና አንቺን ካገኘሁሽ እንኳን አልቀየምሽም።
ግን ለምን አልነገርከኝም?
ምኑን?
እንደምታፈቅረኝና እንደምትፈራኝ።
Diary ው አልነገረሽም?
እሱማ ነግሮኛል፣ ግን ከአንደበት መስማት ፈልጌ ነው።
ምን አንቺ መጀመሪያም እኮ ከአንደበት ይልቅ ልብ ብዙ ይናገራል ትያል ነበር።
አሁንስ?
አሁን ምን?
ትወደኛለህ?
ከምታስቢው በላይ። አሁንም እንደ ድሮ ነው ማፈቅርሽ። ደግሞ ካገኘሁሽ ጊዜ ጀምሮ ከነገ ዛሬ እነግርሻለሁ እያልኩኝ እያሰብኩ እያለ ነው ጌቱ በመሃል ገብቶ ይሄ ጉዳይ እየተፈጠረው።
የእሱን ስም አትጥራብኝ። ደግሞ ስሙ ጌቱ ሳይሆን እንብርክክ ነው።
አይዞሽ እንግዲህ ሁሉም ነገር ለበጎ ነው።
እሱማ ለበጎ ነው። እኔም እናቴ አቻኩላኝ ነው እንደዚህ አይነት ነገር ውስጥ የገባሁት። ሲስ ግን ለምን ዝም አልከው? ጓደኛህ አይደለ?
ምን ብዬ እነግረዋለሁ? ጓደኛዬ ነው። በዛ ላይ ደግሞ ሁሉን ነገር የሚያደርገው ለቀልድ ነው እና ከነገ ዛሬ ሁኔታዎች ይስተካከላሉ ብዬ እየጠበቅኩ ነበረ። ደግሞ እኮ ማርታም እሱም እንደማፈቅርሽ አያውቁም።
ለእኔስ መች ነገርከኝ?
እሱ ግን ጤነኛ ነው በዚህ እድሜው ዕቃቃ የሚጫወተው?
አይደለም፣ ያው አስተዳደጉ ላይ እንግዲህ በስራ በምናምን በምናምን ስላደገ ነው አሁን እንደዚህ የሚሆነው። አትፍረጅበት።
በስተመጨረሻ ሰውየው ተንበረከከ አይደል? ሙሽርነት እንዴት ይዞሻል?
በጣም ደስ ይላል።
ሰርጉ መቼ ተወሰነ?
በቅርቡ፣ በጣም በቅርቡ። ትከሻን አዘጋጅ።
ደግሞ ምን ልታሸክሚኝ ነው?
ለጭፈራ ማለቴ ነው። ደግሞ ሰርጌ ላይ መንበርከክ የለም።
እሱማ ድሮ ቀረ እኮ፣ ያለፈ ታሪክ ሆነ።
እንዴት?
በፊት ላደረኩትም ጸጽቶኛል።
እኔ አላምንም። ጌትሽ በሰላም ነው?
አዎ በሰላም ነው። በበደልኳት ሰላም።
ተጸጽተሃል ማለት ነው።
በጣም በጣም ተንበርክኬ እንዳስቀየምኳት ተንበርክኬ ይቅርታ ጠይቃታለሁ።
በጣም ደስ ይላል። እንደሱ ነው ማድረግ ያለብህ።
አደርገዋለሁ። ታያለሽ፣ አደርገዋለሁ። ሰላምዬ፣ ያኔም እዚህ ጋር ነበር የተገናኘ ነው።
ያኔም እየወረድክ ነበር።
ይባላል ይባላል ይባላል። እባክሽ ሰላምዬ ይቅርታ አድርጊልኝ።
ይቅርታ አድርጌልሃለሁ።
በእውነት?
በእውነት ሁሉንም ትቼዋለሁ።
ደግሜ አንቺን ማግኘት ከቻልኩኝ በጣም እድለኛ ነኝ።
ጌቱ፣ እድልም አይደገምም። ይቅርታ አድርጌልሃለሁ ማለት አብረን እንሆናለን ማለት አይደለም። ያኔም እኔ ነኝ በችኮላ እንደዚህ አይነት ነገር ውስጥ የገባሁት። ያ ደግሞ አስተምሮኝ አልፏል።
ሰላም እባክሽ አንድ እድል ብቻ ስጪኝ፣ አንድ እድል።
እድል አይደገምም አልኩ እኮ። በዛ ላይ አሁን ሌላ ሰው ጋር ነች። ሰላሙን ጌቱ።
እንበርክክ።
እድል አይደገምም አልኩ። እድል አይደገምም አልኩ እኮ። በዛ ላይ አሁን ሌላ ሰው ጋር ነች። ሰላሙን ጌቱ፣ ሰላሙን ጌቱ።